ሰላም ጤና ይስጥልኝ የስካይ ቋንቋ ቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬ እንግሊዝኛ ለጀማሪዎች ክፍል 38ን ይዤላችሁ ቀርቤያለሁኝ። Question words sentence practice ይሆናል ማለት ነው። ዛሬ sentence practice አረፍተ ነገር እንለማመዳለን ማለት፣ sentence ማለት አረፍተ ነገር ሲሆን practice ማለት ደግሞ ልምምድ ይሆናል። Question words የምንላቸው ደግሞ የጥያቄ ቃላት ነው። እነዚህን የጥያቄ ቃላት በክፍል 37 ላይ አይተናቸዋል። ስለዚህ እነዛን ቃላት ዛሬ ደግሞ በአረፍተ ነገር እያደረግን እንለማመዳለን ማለት ነው። እንደሚከተለው አቀርብላችኋለሁ። እዚህ ጋር የመጀመሪያው "What are you doing?" እዚህ ጋር ይሄኛውን ስናነበው H silent እናደርገዋለን። H ን silent እናደርገዋለን። What ብለን እናነበዋለን። What are you doing? እዚህ ጋር "What are you doing?" ምን እየሰራህ ነው እያልን፣ ምን እየሰራህ ነው ማለት ይሄ እዚህ ጋር ሰውየው አለ። Picture ኡን ስናየው እዚህ ጋር የሆነ ነገር car መኪና እየጠገነ ይመስላል። ስለዚህ እሱን እያየነው ነው፣ ግን አላወቅንም እንደሚሰራ። ስለዚህ "What are you doing?" እዚህ ጋር "What are you doing?" ምን እየሰራህ ነው። እዚህ ጋር you ማለት አንተ ማለት ሳይሆን doing ደግሞ መስራት ይሆናል ማለት ነው። Are የሚለው እዚህ ጋር you ስለሆነ እዚህ ጋር are ተጠቅመናል። እዚህ ጋር you፣ we እና they ቢሆን you ማለት አንተ ወይም አንቺ ሊሆን ይችላል። They ማለት እነሱ ማለት፣ we ማለት ደግሞ እኛ ነው። እነዚህ እዚህ የምንጠቀም ከሆነ በ you ፈንታ እዚህ verb ኡ are ይሆናል ማለት ነው። እዚህ ጋር በ you ፈንታ he ማለት እሱ ወይም ደግሞ she ወይም እሷ ወይም it ለነገሮች ማለት እዚህ የምንጠቀም ከሆነ በ you ቦታ እዚህ የሚሆነው verb ማን ይሆናል? Is ይሆን ነበር። ለምሳሌ እዚህ ጋር he ቢሆን ወይም she ቢሆን "What is he doing?" ወይም "What is she doing?" እንል ነበር። Anyway እዚህ ጋር "What are you doing?" ማለት ምን ትሰራለህ ማለት ነው። ልክ ሰውየው ምን ትሰራለህ። ስለዚህ ይሄ what የሚለው የጥያቄ ቃላት ወይም question word ይሆናል ማለት ነው። ሌላ ሁለተኛ ለዚህ ጋር እኛው which cake do you want? Which ማለት የትኛው ማለት ነው። Which ስንል የትኛው ስንል አማራጭ አለ ማለት ነው። ለምሳሌ ኬክ እያልን ነው። እዚህ ጋር ኬኮች አሉ የተለያየ አንድ፣ ሁለት፣ ሶስት፣ አራት፣ አራት አይነት ኬኮች አሉ። ስለዚህ ከዚህ ውስጥ ለምሳሌ የትኛውን ኬክ ነው የምትፈልገው? Which cake do you want? You ማለት አንተ ማለት ነው። Want ማለት መፈለግ ማለት ነው። Which cake do you want? የትኛውን ኬክ ነው የምትፈልገው? አማራጭ አለ ማለት ነው። ከዚህ ሰውየው ይሄኛውን እመርጣለሁ ብሎ ይነግረናል ማለት ነው። ስለዚህ "Which cake do you want?" እንላለን ማለት ነው። እዚህ ጋር ደግሞ "Why are you laughing?" እዚህ ጋር laughing ማለት መሳቅ ማለት ነው። ይኸው እዚህ ጋር picture ኡ አለ። እዚህ ጋር laughing፣ laugh ማለት መሳቅ ይሆናል። Laughing ሲሆን ደግሞ አሁን እየሳቅሽ ነው ማለት ነው። You አንተ ወይም አንቺ ብለን እዚህ ጋር እንትን ብለነዋል። እዚህ ጋር "Why are you laughing?" ለምንድን ነው የምትስቂው ወይም ለምን ትስቂያለሽ ማለት ነው የሚሆነው ማለት ነው። Why የሚለው እዚህ ጋር ለምን ይሆናል ማለት ነው። ለምን፣ why are you doing፣ ለምን ትስቂያለሽ ወይም ደግሞ ለምንድን ነው የምትስቂው የሚለውን የአማርኛውን ይተካልናል ማለት ነው። ሌላው ደግሞ how ማለት ደግሞ እንዴት ነው። How he did this። How እንዴት ማለት ነው። He እሱ ሲሆን did ደግሞ የ do past tense ነው ወይም ኃላፊ ማለት ነው። የ did this፣ how he did this፣ ይሄን እንዴት ሊሰራ ቻለ ወይም ይሄን እንዴት ሰራው። ያ የተሰራው ነገር ምንድን ነው? አልፏል ማለት አሁን አይደለም፣ ያለፈ ነው ወይም ያለፈ ጊዜ ነው። ስለዚህ how he did this፣ ይሄን እንዴት ሊሰራ ቻለ ወይም ይሄን እንዴት ሰራ ማለት ይሆናል። How የሚለው እንዴት የሚለውን ይተካልናል ማለት ነው። እዚህ ደግሞ who is that? Who ማለት ማን ማን ነው። Is that አሁን ለምሳሌ ይሄ ሰውዬ እዚህ አለ። እኛ ቤት ውስጥ ሆነን ሊሆን ይችላል። የሆነ ሰው አንድ ሰው እዚህ ጋር ወደኛ ቤት እየመጣ ነው። ልክ ስናየው who is that ማን ነው እያለ ነው ማለት። Who is that ስንል ማን ነው። አንደኛ እዚህ ጋር that ማለት ያ ማለት ነው። Single ነው፣ አንድ ማለት ነው። That ማለት ያ ማለት ነው። Is እዚህ ጋር ደግሞ ይሄ አንድ ሰው ስለሆነ is ብለናል። Who is that? ያ ማን ነው? ለምሳሌ ሰዎቹ እዚህ ጋር እዚህ ወደ ቤት እየመጡ ያሉ ሰዎች የማናውቃቸው ሰዎች ሁለት ቢሆኑ፣ እዚህ ጋር ሁለት ቢሆኑ is የሚለው are ይሆናል። ከዛ who are እንልና that የሚለው ደግሞ ወደ those ይቀየራል። THOSE ማለት ነው። Who are those ይሆን ነበር። እዚህ ጋር ሁለት ቢሆኑ who are those እንል ነበር። አሁን ግን አንድ ሰው ስለሆነ who is that ማን ነው፣ ያ ማን ነው የሚለውን የአማርኛ ትርጉም ይሰጠናል ማለት ነው። ምክንያቱም የሰዎቹን ቁጥር በቀየርን ቁጥር እዚህ ጋር verb ኡም ይቀየራል ማለት፣ is የነበረው ወደ are ይቀየራል። ይሄ ደግሞ ያ የሚለው ደግሞ ከሚለው እነዛ ይሆናል ማለት ነው። ያ አንድ ሲሆን እነዚያ ሲሆን ደግሞ ሁለትና ከዛ በላይ የሚለውን ስለሚተካልን ነው። እዚህ ጋር whose toy is this? እዚህ ጋር ደግሞ whose ማለት የማን፣ እዚህ ጋር የማንን ይሆናል። አሁን እዚህ ጋር ግን የማን የሚለውን ትርጉም ነው ይዞ የሚመጣልን። Whose toy is this? Toy ማለት አሻንጉሊት ማለት ነው። ልጅቷ እዚህ ጋር እንደምታዩት አሻንጉሊት ይዛለች። Whose toy is this? This ማለት ይህ ማለት ነው። Whose toy is this? ይህ አሻንጉሊት የማን ነው እየጠየቅ ነው። አሁን እዚህ ጋር whose የሚያሳየን የሚገልጸው ምንድነው? ባለቤትነት ነው። ባለቤትን ነው የሚገልጸው። እዚህ ጋር which ስንል አይነትን ነው። እዚህ ጋር which በምንልበት ጊዜ ነው አይነት፣ ምን አይነት የሚለውን ነው። Whose ደግሞ የሚነግረን ባለቤትነትን ነው። የዚህ ነገር ባለቤት ማን ነው? Whose toy is this? ይህ አሻንጉሊት የማን ነው የሚለውን ትርጉም ይይዛል ማለት ነው። እዚህ ጋር ደግሞ when they graduate፣ when የሚያሳየን time ን ነው ወይም ጊዜን ነው። መቼ ማለት ነው። When ማለት when፣ እዚህ ጋር when h ን silent እናድርገው ስናነብ when they graduate፣ they ማለት እነሱ ነው። ለምሳሌ እዚህ ጋር class ውስጥ የምታዩቸው ተማሪዎች ናቸው። ከአንድ በላይ ናቸው፣ ብዙ ናቸው። ስለዚህ ምንድነው they ነው የምንለው፣ እነሱ ማለት ነው። When they graduate፣ graduate ማለት ደግሞ መጨረስ ወይም መመረቅ ማለት ነው። When they graduate መቼ ነው የሚጨርሱት ማለት መቼ ነው የሚመረቁት የሚለውን ትርጉም ይሰጠናል ማለት ነው። ስለዚህ time ይሄኛው when ስንል time ን ነው የሚገልጸው ወይም ጊዜ ነው የሚጠይቀው ማለት ነው። እኛም ማወቅ የፈለግነው ጊዜውን ነው። የዛን action መቼ እንደሚከሰት መቼ እንደሚሆን specific time ኡን የፈለግነው ማለት ነው when ስንል። እዚህ ጋር ደግሞ ለዛሬ የመጨረሻ ይዤላችሁ የመጣሁት where is Ethiopia located? Where ስንል ቦታ ነው፣ specific ቦታ ነው የሚያሳየው። የት? Where is Ethiopia located? ኢትዮጵያ የት ነው የምትገኘው ብለን ጥያቄ ማለት ነው። Where is Ethiopia located? ለምሳሌ አንድ foreigner ወይም የውጭ ሰው እኛ ሊጠይቀን ይችላል። ኢትዮጵያዊ ነኝ ወይም ከኢትዮጵያ ነው የመጣሁ ስንላቸው አንዳንዶቹ ኢትዮጵያ የት እንዳለች የማያውቁም አሉና where is Ethiopia located? ኢትዮጵያ የት ነው የምትገኝ ይላል ማለት። ለምሳሌ እዚህ ጋር map ኡ ስናየው ይህ አፍሪካ አለ፣ African continent አለ። African continent ጋር ነው የምትገኘው እንላለን ማለት። ይሄ በቀይ ያለው ኢትዮጵያ ነው። እዚህ ጋር where is Ethiopia located? ኢትዮጵያ የት ነው የምትገኘው የሚለውን ትርጉም ይሰጠናል ማለት ነው። ስለዚህ where ስንል ቦታ ነው፣ specific ቦታ ነው የምንጠይቀው ማለት ነው። አሁን ደግሞ እያንዳንዱን sentence ወይም አረፍተ ነገር እኔ ሶስት ሶስት ጊዜ ደግምላችኋለሁ። እኔን ተከትላችሁ እናንተ ደግሞ pronounce ማድረግ ይኖርባችኋል፣ መድገም ይኖርባችኋል ማለት ነው። የዚህ የስካይ ቋንቋ ቲዩብ ዋና ዓላማ እንግሊዘኛን አቀላጥፎ ሰዎች እንዲናገሩ ማድረግ ነው፣ እንዲሰሙና እንዲናገሩ። ዋናው ምንድነው? እንግሊዘኛው ሌላ ሰው የሚናገረውን መስማት፣ ከዛ ደግሞ እኛም የምንናገረውን ደግሞ ሌላ ሰው የሚሰማን መሆን አለበት። ለዛም ነው አንደኛ pronunciation አስተምራለሁ እዚህ ጋር፣ ሁለተኛ ደግሞ እናንተ listening practice፣ እኔ pronounce listening ማዳመጥ ይኖርባችኋል። ሶስተኛ ደግሞ እኔ የምለው እናንተ እያላችሁ መድገም ይኖርባችኋል፣ ወይም እኔ ጋር አብራችሁ pronounce ማድረግ ይኖርባችኋል ማለት ነው፣ እኔን ተከትላችሁ። አሁን እስካሁን ድረስ ያሳየኋችሁ ልክ እንዲገባችሁ ነው። እዚህ ጋር ስዕሎቹ አሉ። ስዕሎቹ አእምሯችን በቀላሉ ነገሮችን እንዲያስታውስ ያደርጋል። ስለዚህ አንረሳውም ማለት ነው የምንማረውን ትምህርት። ለዛ እነዚህ picture ኦች ይነግሩናል ወይም ይገልጹልናል። ሌላው ደግሞ መዝገበ ቃላትም አያስፈልገንም። ያለ መዝገበ ቃላት ሳያስፈልገን በቀላሉ ልክ እዚህ እያየን pick እናደርጋቸዋለን ወይም እናውቃቸዋለን ማለት ነው። ስለዚህ አሁን pronounce አደርጋለሁ። ከኔ በኋላ እናንተ ደግሞ pronounce እያደረጋችሁ እንግሊዘኛችሁን የመናገር ችሎታችሁን አዳብሩ። What are you doing? What are you doing? What are you doing? Which cake do you want? Which cake do you want? Which cake do you want? Why are you laughing? Why are you laughing? Why are you laughing? How he did this? How he did this? How he did this? Who is that? Who is that? Who is that? Whose toy is this?
Whose toy is this? Whose toy is this? When they graduate. When they graduate. When they graduate. Where is Ethiopia located? Where is Ethiopia located? Where is Ethiopia located? Where is Ethiopia located? የዛሬው ትምህርታችን ክፍል 38 ይሄን ይመስል ነበረ። ቤተሰብ ያልሆናችሁ ቤተሰብ በመሆን እንግሊዝኛ ቋንቋ እንድትማሩ እንጋብዛለን። ለሚቀጥለው ክፍል 39ን ይዤላችሁ እቀርባለሁ። እስከዛው ድረስ ሰላም ሁኑ። ቻው።